ሃሌሉያ።
የቤተ ክርስቲያን አስተዋጽኦ ለኢትዮጵያ መሪዎችን ማፍራት። አሁን እኛ መሪ የምናፈራው የምንለው በትልልቅ ተቋማት ውስጥ የገቡትን ሰዎች ነው። ወይም leadership ተምረው የወጡ ሀገር ሊመሩ ይችላሉ። እዚህች ሀገር ላይ ግን ገዳማቶቿን ትምህርት ቤት አድርገው መሪዎችን ቀርጻ በሁለንተናዊ በሃይማኖትም በስነ ምግባር ቀርጻ ይሄ ለሀገራችን ካደረገቻቸው አስተዋጽኦች ዋናዎቹ ናቸው። ቦታዎቿም ገዳማት ናቸው። ለምሳሌ አብርሃ ወአጽብሃን ሁለቱን ኢትዮጵያዊ ነገስታት ኢዛናና ሳይዛና የሚባሉትን ኮትኩቶ ያስተማረ በሃይማኖት በምግባር በእኩል ደረጃ በዓለም ላይ በወንድማማቾች ሀገር የተመራ ሀገር የለም። ለዚህ ደግሞ አስተዋጽኦ ያደረገው አባ ሰላማ ከሳቴ ብርሃን ነው። ይኩኖ አምላክ በአቡነ ተክለ ሃይማኖት፣ ቀዳማዊ ዳዊት እና አጼ ዘርዓ ያዕቆብ ወንድማማቾች ናቸው። በአባ ጊዮርጊስ ዘጋስጫ ተምረዋል። በሀገራችን የመጀመሪያ ዩኒቨርሲቲ የሆነው ሐይቅ እስጢፋኖስ ገዳም የአስተዳደር ትምህርት በመስጠት የተማሪን የእውቀት ጥማት ያረካ ነበረ። ተቋማትን በመፍጠር ወይም በመመስረት የቤተ መንግስቱን የአስተዳደር ስርዓት በማደራጀት ሕግ፣ መመሪያ፣ ደንቦችን በማርቀቅ አሁን ያሉትን ግዙፍ ተቋማት እንደ ትምህርት ሚኒስቴር የመሳሰሉትን መጥቀስ ይቻላል። ተቋማት የመሰረተች ቤተክርስቲያን ናት። አሁን በዚች ምድር ላይ ያሉ እምነቶች የትኛውንም ተቋም ላይ አልመሰረቱም። እሷ በመሰረተችው ተቋም ነው የሚኖሩት። ስለዚህ ቤተክርስቲያኒቱ በሀገራችን የሰራችው ትልልቅ መስሪያ ቤቶች ውስጥ አንዱ ተቋማትን መመስረት ነው። ለዛ የሚሆኑትን ደግሞ ሕግ ማውጣት ማርቀቅን አከናውናለች። በሕግና በአስተዳደር በቀደመው ዘመን የአገር መተዳደሪያ ሕጎችን የሚያወጡት የቤተ ክርስቲያን ሊቃውንት ነበሩ። ለምሳሌ ፍትሐ ነገሥትን የኢትዮጵያ ወንጀለኛ መቅጫ ሕግ ከመመስረቱ በፊት፣ ለኢትዮጵያ ሕገ መንግስት ከመርቀቁ በፊት ለኢትዮጵያ ሕዝብ መተዳደሪያ የሚሆነውን ሕግ ለቤተ መንግስት ያስረከበች ቤተ ክርስቲያናችን ናት። ሕግ በማውጣት ብቻ ደግሞ አይደለም፣ በመተርጎምና በማስፈጸም ሰላምን በማስፈን፣ ይህን ለማስፈጸም ደግሞ ማህበራዊ ተቋማትን ማለትም ማህበር፣ ሰንበቴን፣ ዝክርን፣ ሰላምን ለማስፈጸም ትጠቀምባቸው ነበረ። ከአውደ ምሕረት ውጭ ያሉትን እነዚህን ቦታዎችን ለሀገራችን የሕግ ማስፈጸሚያ ቦታዎች አድርጋ ትጠቀምባቸው ነበር። በትምህርት የኢትዮጵያ ቤተክርስቲያን ለኢትዮጵያ ካበረከተችው ትልቁና ምትክ የሌለው ትምህርት ነው። ለኢትዮጵያ ትምህርት መስፋፋት ትልቅ አስተዋጽኦ ያደረገችው ለዘመናዊ ትምህርት መስፋፋት ቤተክርስቲያን ናት። ይህ ወደር የሌለው ስጦታ በተለያየ መልኩ በቅዱሳት መጽሐፍት፣ በስነ ጽሁፍ፣ በስነ ስዕል፣ በስነ ህንፃ ገልጻለች ወይም ሊገለጽ ይችላል። በቅዱሳት መጽሐፍት ከቤተ ክርስቲያናችን ከስርቆትና ከቃጠሎ የተረፉ በመቶ ሺዎች የሚቆጠሩ የብራና መጽሐፍት ክምችትን ይዛለች። አገራችን ኢትዮጵያ በዓለም የስነ ጽሁፍ ቅርስነት የሚደርሱ ቅርሶችን አስመዝግባለች። 12 የሚደርሱ የስነ ጽሁፍ ቅርሶችን የዓለም ወይም ዩኔስኮ የዓለም ቅርስ ናቸው ብሎ መዝግቧቸዋል። ከ12ቱ ሁለቱ ብቻ ናቸው ደብዳቤዎች። እነዛም ቢሆን የነገስታቱ ክርስቲያናዊ ጸባይ የታየበት ደብዳቤ ነው። ከክርስቶስ ልደት በፊት ፊደላትን በመቅረጽ በሀገሪቱ የራሷ ፊደል እንዲኖራት አድርጋለች። የጽሕፈት ስራን ስነ ስርዓትን ለሀገር ማበርከቷ ፊደል መቅረጽ ብቻ ሳይሆን ስርዓቱን የፊደሉን አቀማመጥ ስርዓት ለምን አገልግሎት መዋል እንዳለበት ጭምር ሰጥታለች። የግዕዝ ቋንቋ ከፍተኛ የእውቀት ማስተላለፊያ እንዲሆን አድርጋለች። የግዕዝ ቋንቋን በኢትዮጵያ ውስጥ ከፍተኛ የእውቀት ማስተላለፊያ መንገድ እንዲሆን አድርጋለች። ዘመናዊም ሆነ ጥንታውያን ጸሐፊዎች የዚህች ቤተክርስቲያን ፍሬ ናቸው። ሕሩይ ወልደ ሥላሴ፣ ማኅተመ ሥላሴ ወልደ መስቀል፣ መኮንን እንዳልካቸው፣ የሐዲስ ዓለማየሁ፣ የዮፍታሔ ንጉሴ፣ የመርስዔ ሐዘን ወልደ ቂርቆስ፣ የነጸጋዬ ገብረ መድኅን ከዘመናዊዎቹ እነዚህ የቤተ ክርስቲያን ፍሬዎች ናቸው። ከነዚህ ውስጥ ግን የማኅተመ ሥላሴ ወልደ መስቀልና መርስዔ ሐዘን ወልደ ቂርቆስ ስለ ደመራ በዓል በቂ መረጃ ትተውልን የሄዱ ታላላቅ የቤተ ክርስቲያን ሊቃውንት ናቸው። በስነ ህንፃ ቤተ ክርስቲያናችን አስደናቂ የሆኑ የራሷ ኢትዮጵያዊ ማንነት ያላቸውን አብያተ ክርስቲያናት አሏት። ዋሻ አለት ፈልፍላ ቤተ ክርስቲያን ሰርታ ለዓለም አስደንቃለች። በአጠቃላይ የኢትዮጵያ ቤተ ክርስቲያን ያልሰራችበት ቦታ የለም የሚል አስፍረናል። የእኛ ቤተክርስቲያን ያልሰራችበት የኢትዮጵያ መስሪያ ቤት የለም ማለት ነው። የኢትዮጵያ ቤተክርስቲያን ያልሰራችበት ቦታ የለም። ይህም ፍትህን ለዘመናት በማስፈኗ ፍትህ ሚኒስቴር ሆና ሰርታለች። ያው እንደምናውቀው የሚኒስትሮች መስሪያ ቤት የተቋቋመው በ1900 ዓመተ ምህረት ነው። በዳግማዊ አጼ ምኒልክ ዘመነ መንግስት ነው። ከዛ በፊት የሚኒስትሮች መስሪያ ቤት በኢትዮጵያ ውስጥ የለም። አሁን የተቋቋሙት የሚኒስትሮች መስሪያ ቤትን ተክታ የምትሰራዋት ግን እቺ ግዙፏ ብሔራዊት ቤተክርስቲያን ነበረች። ስለዚህ ፍትህ ታሰፍናለች። ቅድም እንደገለጽ ነው በተዝካሩ ቦታ ተገኝታ፣ በማህበሩ ላይ ቦታ ተገኝታ፣ በአውደ ምሕረቷም ተገኝታ ፍትህን ታሰፍን ስለነበረ ፍትህ ሚኒስቴር ሆና ሰርታለች። በበሽታ ሰው ሲሰቃይ በጠበሏ ፈውሳ የጤና ጥበቃ ሚኒስቴርን ስራ አከናውናለች። የሀገር ዳር ድንበር ሲፈርስ የባዕዳን ወረራ ሲመጣ ደግሞ ጽላቷን ይዛ በመዝመት የመከላከያ ሚኒስቴርነቱን ስራ አከናውናለች። ድንቁርና እንዲጠፋ ገዳማቶቿን ለማስተማሪያ ቦታ መምህራኖቿን ቀላል ኑሮ እየኖሩ ከባዱን የማስተማር ሂደት በሙሉ ኃይላቸው በመስጠታቸው የትምህርት ሚኒስቴርነቱን ስራ ሰርታለች። ይህ ትልቁ ስራዋ ነው። በ1900 ዓመተ ምህረት የሚኒስትሮች መስሪያ ቤት ሲቋቋም የትምህርት ሚኒስቴርነቱ ዝቅ ስትሉ እንደምትመለከቱት ለዚህ ነው የሚኒስትሮች መስሪያ ቤት በ19ኛው መቶ ክፍለ ዘመን ሲቋቋም የትምህርት ሚኒስቴርነቱን ቦታ የተሰጠው ለመላከ ፀሐይ ኤስድሮስ እስጢፋኖስ ነበረ። ለእንጦጦ ማርያም የመጀመሪያው አለቃ ለሆኑት ማለት ነው። የትምህርት ሚኒስቴርነቱ ስልጣን የተሰጠው ለማን ማለት ነው? ትምህርትን በብቃት ለተወጣች፣ ላስተማረች፣ ለደከመች ያው መምህራኖቿ ቀላል ኑሮ እየኖሩ ከባዱን ትምህርት ግን በማከናወን ለኖሩት ለትምህርት ሚኒስቴርነቱን መቋቋም ትልልቅ አስተዋጽኦ ያደረገችው ይቺ ቤተክርስቲያን ናት። ቅርስን በማስጠበቅ ሀገራችን ኢትዮጵያ ያሏት ወሳኝ ቅርሶች በአንድም በሌላም መንገድ የቤተክርስቲያን ስጦታዎች ናቸው። ስለዚህም የኢትዮጵያ ሙዚየም ሆና እያገለገለች ትገኛለች። የኢትዮጵያ ሕዝብ ሙዚየም ናት ቤተክርስቲያኒቷ። 95% የሚደርሱ ቅርሶቹ ቤተክርስቲያኒቷን በተለያየ መንገድ ብቻ ሳይሆን በቀጥታ የሚያስተዋውቁ ናቸው። ከነዚህ ቅርሶች መካከል በተባበሩት መንግስታት የትምህርት የሳይንስ ባህል ድርጅት ወይም ዩኔስኮ በተባለው ድርጅት የተመዘገቡ የመስቀል የጥምቀት በዓላት ይገኙባቸዋል። አሁን ወደዚሁ እየመጣን ነው ማለት ነው። ለዚህ የዳሰሳ ጥናት መነሻ የሆነን በቀጣዩ ዓመት በ2014 ዓ.ም ተረኛ የሆነው የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ተረኛ አክባሪ በመሆኑ በዚሁ አጋጣሚ በአዲስ አበባ ባሉ በአደባባይ በማዕከል እንዴት መከበር እንደጀመረ ዳሰሳ ለማድረግ ነው። ደብሩ ከመጀመሪያዎቹ የአዲስ አበባ ከተተከሉ አብያተ ክርስቲያናት መካከል አንዱ ሆኖ የ114 ዓመተ ምህረት የዕድሜ ባለጸጋ ሆኖ ሳለ እስካሁን ተረኛ ሆኖ ለምን እንዳላከበረ ራሱን የቻለ ጥናት የሚጠይቅ ነው። ምክንያቱም ከተማው ላይ የሚያከብሩ አብያተ ክርስቲያናት አሉ። በዕድሜ ከመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን እኩል ናቸው። እስካሁን ግን ይህን እድል ይሄ ደብር አላገኘም። የመስቀል ደመራ በዓል አከባበር በአዲስ አበባ እዚህ ላይ በቀጥታ ሄድነው። የመስቀል ደመራ በዓል በኢትዮጵያ አሁን ባለው መልኩ ጎልቶ መከበር ከጀመረበት ጊዜ የሚለው ትንሽ እናቆመውና አሁን ስለ አዲስ አበባ ሰፊ ነገር አንነጋገርም፣ ግን የቀድሞ የአዲስ አበባ ሁኔታዎችን መመልከት ግን የየራሳችን ድርሻ መወጣት አለብን። የመስቀል ደመራ በዓል በኢትዮጵያ አሁን ባለው መልኩ ጎልቶ መከበር የጀመረው በመካከለኛው የኢትዮጵያ ታሪክ ዘመን ይሁን እንጂ ክርስትና ወደ ኢትዮጵያ ከገባበት ጊዜ ጀምሮ የጌታችን የኢየሱስ ክርስቶስ መስቀል ሲከበር ኖሯል። የመስቀል ደመራ በዓል በኢትዮጵያ ቤተ መንግስት የቤተ ክህነትን በዓል ሆኖ ነው የቆየው። የቤተ መንግስትም የቤተ ክህነትን በዓል ሆኖ ነው የቆየው። የነገስታቱ ባለቤትነት የሚነሳው ከአዲሱ የሮም ንጉስ ከቆስጠንጢኖስ የእምነት ታሪክ ጋር የተቆራኘ ነው። አሁን ነገስታቱ በባለቤትነት ያከብሩት ነበረ፣ በተለይ አዲስ አበባ ላይ የሚከበረውን የመስቀልን በዓል ከዛም በፊት በተለያዩ ጥንታውያን ከተሞች። ስለዚህ በባለቤትነት የሚነሳው ግን ዞሮ ዞሮ ወደ ቆስጠንጢኖስ ወደ 300ኛው ክፍለ ዘመን ነው የሚሄደው። ዳግማዊ ቆስጠንጢኖስ ደግሞ የሚባለው አጼ ዘርዓ ያዕቆብ ደግሞ በኢትዮጵያ ውስጥ ሰፊውን የመስቀልን በዓል ዘመቻም ሲሄድ ምንም ሲያደርግ የመስቀልን ምልክት በፈረሱ ላይ በአንገቱ ላይ ኢትዮጵያኖች ደግሞ ይህን እንዲያስሩ በአዋጅ አስነግሯል። ስለዚህ የነገስታቱ ባለቤትነት ከዚህ ይጀምራል። የመስቀል ደመራ በዓል በየዘመናቱ በአዲስ አበባ እንዴት ይከበር እንደነበረ በሺህ ዓመት አንድ ጊዜ ከሚነሱ ብርቅ ሰዎች መካከል ብላታ መርስዔ ኀዘን ወልደ ቂርቆስ የዘገቡልን አንዱ ናቸው። የብላታ የታሪክ ዘገባና የመረጃ ክምችት ወደር አይገኝለትም። የ20ኛው ክፍለ ዘመን ታሪክ እርሳቸው ባያቆዩልን ኖሮ ከየት እናገኘው ነበር? እንግዲህ ከሰነዷቸው ታሪኮች መካከል በአዲስ አበባ ከተማ ስለነበረው የደመራ በዓል በየዘመናቱ ያለውን ታሪክ አንዱ ነው።
በልጅ ኢያሱ ዘመን የነበረውን አከባበር በ1908 ዓመተ ምህረት ማለት ነው። በዚህ ሰዓት ይከበር የነበረ በዚህ ዓመት የተከበረው ጃልሜዳ ላይ ነበረ። ብላታ መርስዔ ሐዘን ወልደ ቂርቆስ እንደጻፉልን ጃልሜዳ ይከበር ነበር። ልጅ ኢያሱ በመኳንንቶቻቸው ታጅበው ጤና በተባለው የፈረስ ስማቸው አባ ጤና ኢያሱ ነው የሚባሉት በተባለ የፈረሳቸው ላይ ተቀምጠው በየማዕረጉ ተሰልፈው ያልፉ የነበሩ ወታደሩ ትርኢት ተመልክተዋል። መድፈኞቹ መድፍ ጭነው በማለፋቸው ብዙ ሰውን አስደንቋል። በወቅቱ ማለት ነው። በደመራው ፊት ለፊት በንጉሱ ፊት ለፊት መድፎች ተጭነው ይጓዙ ነበር። አሁን ለአሁኑ የትርኢት አቀራረብ እነዚህ መነሻዎች ናቸው። በንግስት ዘውዲቱ ወይ በንግስተ ነገስታት ዘውዲቱ እንደራሴያቸው ተፈሪ ነበሩ። ራስ ተፈሪ በኋላ ቀዳማዊ ኃይለ ሥላሴ። ይሄ ደግሞ በ1918 ዓመተ ምህረት የነበረው የደመራ በዓል አከባበር ዘገባ ነው። በዓሉ የተከበረበት ስፍራ ፍሉሃ ሜዳ የአሁኑ መስቀል አደባባይ ነው። በዓሉ ላይ እጨጌ ገብረ መንፈስ ቅዱስ በኋላ ብፁዕ አቡነ ሳዊሮስ፣ ልዑል አልጋወራሽ ተፈሪ መኮንን ተገኝተዋል። የወታደሩ ሰልፍ ከ9 ሰዓት ጀምሮ ተካሂዷል። በተለይ የማዘጋጃ ቤቱ ዳይሬክተር ነጋድራስ አስታጥቄ የከተማዋን ዘበኞች፣ የማዘጋጃ ቤቱ ሰራተኞች 3000 ሰው አሰልፈው ሲያልፉ በጣም እንደተደነቁ ብላታ ዘግበዋል። እንግዲህ የማዘጋጃ ቤት ዳይሬክተር ስለነበሩ ማንኛውም ሰው የማዘዝ መብት ስላላቸው 3000 ሰው አምጥተው በዚህ ትርኢት ላይ አሰልፈው ህዝብ ተደንቆላቸዋል። ፊት አውራሪ ሀብተ ጊዮርጊስ፣ ጸሐፊ ትእዛዝ ወልደ መስቀል፣ የአዲስ አበባ ከንቲባ ነሲቡ፣ ቀኛዝማች ታደሰ ገነሜ፣ ግራዝማች ሽመልስ ሀብቴ ሰራዊቶቻቸውን ይዘው በንጉሱ ፊት አልፈዋል። የተፈሪ መኮንን ተማሪ ቤት ተማሪዎች ነጭ መለዮ ለብሰው ትርኢቱን ካሳዩ በኋላ 10 ሰዓት ላይ ፍጻሜ አግኝቷል። ከሰልፉ በኋላ አልጋወራሹ ችቦ ሳያበሩ መሄዳቸውን ልብ ይሏል። ማለት ወደ በኋላ እንመለከተዋለን። ይሄንን ያው ደመራውን ይዞራሉ፣ ትርኢቱን ይመለከታሉ። ችቦ ሳይለኩሱ ወደ ቤተ መንግስት ነበር የሚሄዱት። በአልጋወራሽ ተፈሪ በ1922 ዓመተ ምህረት። በዚህ ዓመት በዓሉ የተከበረው በአራዳ ጊዮርጊስ ነው። እንግዲህ እየተፈራረቀ ነው የሚከበረው። ከሌላው ጊዜ ለየት የሚያደርገው 3 አውሮፕላኖች በአየር ላይ በመገለባበጥ ትርኢት አሳይተው ነበር። ህዝቡም በጣም ብርቅ ሆኖበት ሽቅብ ሲመለከት መዋሉን አውሮፕላኖቹም የወረቀት አበባና ጽሑፍ ለህዝቡ እንደበተኑ ጽፈዋል። የመስቀል ደመራ በዓል የበለጠ እየደመቀ አሳታፊ እየሆነ የመጣው በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው። በተለይ በ1930ዎቹና በ1940ዎቹ በዓሉ ይከበር የነበረው በዳግማዊ ምኒልክ አደባባይ ባለው በቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት ባለው ስፍራ ነበር። የዝክረ ነገር መጽሐፍ አዘጋጅ ማህተመ ሥላሴ ወልደ መስቀል ዝክረ ነገር በተሰኘው መጽሐፋቸው ላይ ገጽ 535 ላይ ከፎቶግራፍ ጋር አቅርበውት ይታያል። በጣም ግሩም የሆነ መጽሐፍ ነው ይሄ። በዓሉም በዋናነት ያስተባብር የነበረው የከተማው ማዘጋጃ ቤት ነበር፣ ወይም ከንቲባው ነው በዋናነት ኃላፊነቱን ወስዶ የሚያከብረው። ከበዓሉ መከበር አንድ ቀን ቀደም ብሎ በበዓሉ ላይ አገልግሎት ለመስጠት የተመደቡ አብያተ ክርስቲያናት ማንነት በሬዲዮ ይታወጃል። በዚህ በቀዳማዊ ምኒልክ አደባባይ መደበኛ የሆነ አገልግሎት ይሰጡ የነበሩ መንበረ ልዑል ቅዱስ ማርቆስ፣ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ፣ መንበረ ጸባዖት ቅድስት ሥላሴ ካቴድራል፣ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም፣ ደብረ ሰላም ቀጨኔ መድኃኔዓለም ቤተክርስቲያን እንዲሁም ጽርሐ አርያም ሩፋኤል ትላንት ከመላከ ፀሐይ በቀለ ተሰማ የተገኙ መረጃዎች ናቸው፣ የተረጋገጡ ናቸው። አንድ 10 አብያተ ክርስቲያናት ተራ ሳይገቡ በአንድነት ተጠርተው ይህን በዓል ያከብሩ ነበር። እንግዲህ መካነ ሰማዕት ቅዱስ ቂርቆስ ትንሽ ከከተማ ወጣ ያለ ስለሆነ ጫካም አካባቢ ስለሆነ አልተካተተም ማለት ይቻላል፣ ግምት ነው። እስከ 1940ዎቹ ድረስ የነበረው የደመራ በዓል ንጉሠ ነገሥቱ ሃይማኖታዊውን ስርዓት ከተከፍሉ በኋላ ወደ ቤተ መንግስት በክብር ይሸኙ ነበር። ዝክረ ነገር ገጽ 172። ህዝቡ ግን በየቋንቋው በየባህሉ ሲጫወት ካመሸ በኋላ ምሽት ላይ ደመራውን ይለኩስ ነበር። ንጉሠ ነገሥቱም በገነተ ልዑል ቤተ መንግስት የነበረውን ደመራ ይለኩሳሉ። በቤተ መንግስት ሐዘን ሲኖር በአደባባይ የማይከበርበትም ጊዜ ነበር። ይህም በዓሉ ምን ያህል በቤተ መንግስት ይወሰንበት እንደነበር ያመለክታል። ዳግማዊ ምኒልክ አደባባይ ይከበር የነበረው የደመራ በዓል በ1950ዎቹ አጋማሽ በጊዜው በደብረ ሰላም ቅዱስ እስጢፋኖስ አደባባይ ተብሎ ይጠራ የነበረ አሁን መስቀል አደባባይ በምንለው ስፍራ መከበር ጀምሯል። ንጉሠ ነገሥቱም ደመራው ከተባረከ በኋላ መሄዳቸው ቀርቶ እስከ መለኮስ ተሳትፎ ማድረግ ጀመሩ። አሁን እድገት እያመጣ ነው። የበዓሉ አከባበር ሃይማኖታዊ ይዘቱ እንዳለ ሆኖ ስርዓቱ ግን እድገት እያመጣ ነው የምንመለከተው። የኢዮቤልዩ ቤተ መንግስት ከተሰራ በኋላ ከመንግስት እጅ ሳይወጣ ከንጉሠ ነገሥቱ እልፍኝ አስከልካይ ጽሕፈት ቤት ይከናወን ነበረ። አዲስ ዘመን ጋዜጣ መስከረም 17 1945 ዓ.ም።
በሁለተኛው ፓትርያርክ በብፁዕ ወቅዱስ አቡነ ቴዎፍሎስ ዘመነ ሲመት በ1964 ዓ.ም የተከበረው የደመራ በዓል 117ኛው የእስክንድሪያ ፓትርያርክ ብፁዕ ወቅዱስ አቡነ ሽኖዳ በእንግድነት ተገኝተው መከበሩን ይጠቀሳል። ግቢ ገብርኤል አጠገብ ላይ ደግሞ ለአራተኛ ቦታ ላይ የደመራ በዓል መከበሩን የሚገልጽ ነው። ራስ ብሩ ወልደ ገብርኤል ያው ይዞታቸው ወይም ግብዝናቸው የግቢ ገብርኤል ነው። ከግቢ ገብርኤል ጀምሮ እስከ መስቀል አደባባይ ድረስ ያለው ይዞታ የቤተክርስቲያን እንደነበረ ታሪክ ለመጠቆም ያክል ነው ባጭሩ። የደመራ በዓል በዘመነ ደርግ ከ1967 እስከ 1983 ዓ.ም። ወታደራዊ ደርግ የበዓሉን ማክበሪያ ስፍራ አብዮት አደባባይ ብሎት በ1979 ዓ.ም በዚያው በመስቀል አደባባይ ይከበር ነበር። አብዮት አደባባይ ብሎት ግን በዓሉን ያከብር ነበረ። በዚህ ጊዜ በዋናነት በዓሉ ቤተ ክህነት እንድትመራው መደረግ ጀመረ። ከመንግስት እጅ ወጣ፣ ቤተ ክህነት እንድትመራው ተደረገ። በበዓሉ ላይ በጊዜው የነበሩ የከተማው ሹማምንት ደመራውን በመለኮስ ሂደት ተሳታፊ ነበሩ። ምንም ኮሚኒዝሞች ቢሆኑም ደመራውን በመለኮስ ሂደት ግን ተሳታፊዎች ነበሩ። በአዲስ አበባና በሌሎች ከተሞች የበዓሉ አድማቂዎች ልዩ ልዩ የወታደር ክፍሎች መሆናቸው ቀርቶ ካህናት፣ የሰንበት ትምህርት ቤት ተማሪ ወጣቶች ሆኑ። በ1979 ዓ.ም በኋላ የደርግ መንግስት በዓሉ ቀድሞ ይከበርበት የነበረው ዳግማዊ ምኒልክ አደባባይ እንዲከበር አዘዘ። ከ1984 ዓ.ም ወዲህ የሚጠቀሱ እንግዲህ ከ84 ዓ.ም አሁን እስከ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን በተረኝነት እስከሚያከብርበት በዓል ድረስ በዓሉ በየዓመቱ እጅግ እየደመቀ መምጣቱን፣ የሀገሪቱ ርዕሳነ ብሔሮች፣ አፈጉባኤያት፣ የከተማው ከንቲባዎች፣ ሚኒስትሮች በበዓሉ ላይ መታደማቸው፣ በአዲስ አበባ ሀገረ ስብከት በአምስቱም ክፍላተ ከተሞች የሚገኙ ሰንበት ትምህርት ቤት ወጣቶች ክረምቱን አጥንተው ለደመራ የሚያቀርቡት ጥንታውያን ገዳማት የሥነ ጽሑፍ ሀብታችንን፣ የኢትዮጵያ ካርታ፣ ዝማሬዎችን በተለያየ ህብረ ቀለማት አቀራረብ ማሳየታቸው፣ የመከላከያና የፖሊስ የማርሽ ባንድ በመሳሪያ የሚያቀርቡት ዝማሬ፣ የደብረ ጽጌ ቅዱስ ዑራኤል መርሃ ብርሃናት ሰንበት ትምህርት ቤት ተማሪዎች በመኪና ላይ ሆኖ የመስቀሉን መገኘት በተመለከተ የሚያቀርቡት ትርኢት፣ የኢትዮጵያ የፊደል ገበታ በዝቷል ይቀነስ በተባለበት ጊዜ ፊደል ፈጣሪዋ ቤተክርስቲያንን ሳያማክሩ የተንቀሳቀሱ አንዳንድ ምሁራንን በመቃወም የፊደል ገበታ ሀብታችንን ከሀ እስከ ፐ ያለውን የትርኢቱ አካል አድርገው ማሳየታቸው፣ የአኃት አብያተ ክርስቲያናትና የሌሎች ኦርቶዶክስ አብያተ ክርስቲያናት መሪዎች በበዓሉ የክብር እንግዳ እንዲሆኑ ማድረጋቸው፣ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘመነ ሲመት ማለት ነው የግብፅ 118ኛው ፓትርያርክ ብፁዕ ቅዱስ አቡነ ታዎድሮስ ሁለተኛ መገኘታቸው፣ የማህበረ ቅዱሳን አባላት በረዥም ሰልፍ የሚይዙት የበገና ዝማሬ ሌላው የበዓሉ የተለየ ድምቀት እየሆነ መምጣቱ፣ አሁን ደግሞ በዚሁ ትርኢት ባሻገር ይህ የዓለም ሀብት የሆነው የደመራ ማክበሪያ ቦታ በመንግስት ሙሉ ወጪ ተሸፍኖ በአማረ ክብሩና በጠበቀ በተዋበ መልኩ ተሰርቶ ይልቁንም በመንፈሳዊ ረገድ የደብራችን መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ተረኛ አክባሪ ለመመረቅ መዘጋጀቱ ልዩ ያደርገዋል። ከ1984 ዓ.ም ወዲህ ማለት ነው። የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ታሪክ በአዲስ አበባ ከሚገኙ እድሜያቸው ከ100 ዓመታት በላይ ከሆናቸው 11 አብያተ ክርስቲያናት አንዱ ነው። የተተከለው በዳግማዊ አጼ ምኒልክ አማካኝነት ነው። የመጀመሪያው ክብ ቤተክርስቲያን የተሰራው በ00 ዓመተ ምህረት ነው። ሁለተኛው በ1944 ሲሆን ተስፋፍቶ በ1978 ዓመተ ምህረት ተሰርቷል። ከአጥቢያው ለቅድስት ቤተክርስቲያን ለሀገር ውለታ የዋሉ ልጆችን አበርክቷል። የደብሩ በመምህራን ያገለገሉ ሊቃውንት፣ አንደኛ የንባብ መምህራን ርዕሰ ደብር ሀብተ ሚካኤል ወልደ ገብርኤል፣ ሊቀ መዘምራን ተክለ ሃይማኖት። ሁለተኛ የዜማ ወይም የድጓ መምህራን አለቃ ፍስሐ፣ አለቃ አምደ ብርሃን በለጤ፣ አለቃ ወልደ ሚካኤል ወልደ ጻድቅ፣ መርጌታ ተክለ ብርሃን ተክሉ፣ መርጌታ ክህነት ወንድም፣ መርጌታ መስቀለ ቃል ተፈራ፣ ርዕሰ ደብር ትርሲት ካህኑ፣ ሊቀ ጠበብት አሻግሬ ዘውዴ። የቅኔ መምህራን ርዕሰ ደብር ገብረ መድኅን ሀብተ ጊዮርጊስ፣ መጋቤ ምስጢር አፈወርቅ ደምሳሽ፣ መጋቤ ምስጢር ኤልያስ ስጦታው። የመጽሐፍት መምህራን መምህር ላይለኩሉ ፈቃዱ፣ መምህር አባ መላኩ ታከለ፣ መምህር ብርሃኑ አያሌው። የአቋቋም መምህራን አለቃ ቀመር፣ ሊቀ ጠበብት በየነ ገብረ ጊዮርጊስ፣ መምህር ላይለኩሉ ፈቃዱ፣ መርጌታ ወልደ ሰማያት አለሙ። ለረዥም ጊዜ ያገለገሉ ቀደምት ሊቃውንት ቄሰ ገበዝ ወልደ ኢየሱስ አመሃ፣ አጋፋሪ ወይም ደጃዝማች ወልደ ኪሮስ ገብረ መስቀል፣ ሊቀ ጠበብት ገብረ ክርስቶስ ገብረ ማርያም፣ ሊቀ ጠበብት አበበ ወልደ አረጋይ፣ አለቃ ክፍሌ ኪዳኔ፣ መምሬ ከበደ ወልደ ኢየሱስ።
ሊቀ ጠበብት ጥበቡ ገብረ መድኅን፣ መዘምር አድማሱ ተካ፣ አባ ክፍለ ዮሐንስ ዘወልደ ማርያም፣ ቄሰ ገበዝ ተክለ አረጋዊ ገብሩ፣ አጋፋሪ ኃይሉ ተሰማ። ጥቂት ከሊቃውንቱ መካከል መምህር ላዕለኩሉ በፈቃዱ፣ አለቃ አምደ ብርሃን በለጤ ናቸው። የሊቃውንቱ ጉባኤም አባል ናቸው። እስካሁን እንደተመለከትነው የመስቀል ደመራ በዓል በየዘመናቱ የአከባበሩ ይዘት እያደገ እየመጣ መሄዱን ነው። ከ08 ጀምሮ እስካሁን እንደሰማችሁት ማለት ነው። ከዚህ የተነሳ ደብራችን መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን በተረኝነት በዓሉን በዕለቱ ከማክበር በተጨማሪ ይህን በቀጣይ ሌሎችም አብያተ ክርስቲያናት ቢከተሉት ጠቃሚ ይሆናል ያልነውን አውደ ጥናት አዘጋጅቷል። እስቲ አንድ ጊዜ ለደብራችን ሞራል። የመስቀል አደባባይ ቀደም ሲል የሶሻሊስት ርዕዮተ ዓለም ይመራ በነበረው መንግስት ስያሜው ተቀይሮ አብዮት አደባባይ ተብሎ ይጠራ እንደነበረንም አስታውሰናል። መስቀል አሸነፈ፣ ሞት ተሸነፈ፣ የመስቀሉ ኃይል ለዓለም አበራ ቅዱስ ያሬድ እንዳለው መስቀል አሸንፎ እዚህ ደርሷል። አሁንም የቦታው ስያሜ ይዞታ በጽንፈኛ ኃይሎች የአይን ረሃብ ውስጥ ገብቷል። ስለሆነም በእውቀት በቤተ ክርስቲያንን ክብር ይዞታ ለማስጠበቅ እንዲህ አይነት መርሃ ግብሮችን በሰለጠነ መንገድ በጥናት እንዲዘጋጅ ደብራችን ይህን ሙከራ አድርጓል። እስቲ አሁንም ለደብራችን በቀጣይ ተረኛ ደብርም ሆነ በሚመለከታቸው አካላት ቀጣይ ጥረትና ጥናት እንደሚደረግም ተስፋ እናደርጋለን። ስለ ሁሉ ነገር አምላከ ቅዱስ ቂርቆስ ወኢየሉጣ የተመሰገነ ይሁን።
ንሳ